الجماعة الإخوانية ومؤسسها مؤسس جماعة التبليغ ጀማዓት ተብሊግን የማን እንደመሰረታት እናያለን። مؤسس جماعة التبليغ ሙሐመድ እብኑ ኢልያስ እብኑ ሙሐመድ እብኑ እስማዒል የሚባል ሰው ነው የጀመራት ማለት ነው። ጀማዓተ ተብሊግን የጀመራት ሂንድ ሀገር ላይ አልካንዳህሎይ ካንዳህሎይ የምትባል ሀገር ውስጥ ነው፣ ሰፈር ውስጥ ነው የተወለደው። ሂንድ ውስጥ የምትገኝ ክፍለ ሀገር እንትን ናት፣ ክፍለ ሀገር ናት። አንድ ወይ በሂ መዝሃቡ ሐነፊየል መዝሃብ ነው። መዝሃቡ ሐነፊያ ነው። ማቱሪድዩል አቂዳ አቂዳው ደግሞ አህሉ ሱነቲ ወልጀማዓ ሳይሆን ማቱሪድያ ነው። አሻዕርያና ማቱሪድያ የሚባሉ አሉ አይደል? አሻዕርያ እነ አህባሽ ምናምን የሚባሉት አሻዕርያዎች ወይም ደግሞ ሱፍይ አሻዕርያ ነው። ማቱሪድያ የሚባለውን ደግሞ ተብሊግዮች ናቸው የሚከተሉት። እዚህ ያሉት ምንም አያውቁም፣ ምስኪኖች ናቸው። እንዴት እንደሆነ አያውቁም። ሱፍዩ ጦሪቃ ጦሪቃው ደግሞ ሱፍይ ነው። ከስንት እስከ ስንት ነው የኖረው? ከ1303 እስከ 1364 እንደ ኢሮፓ አቆጣጠር ከ1303 እስከ 1364 ድረስ ነው የቆየው እንደ ኢሮፓ አቆጣጠር፣ እንደ ኢሮፓ አቆጣጠር። እና ሱፍየ ጦሪቃ ጦሪቃው ሱፍይ ነው። أخذ الطريقة على ሼክ ረሺድ አህመድ ከሚባሉ ሰው ነው። ኮንኮሂ አልኮንኮሂ ህንድ የህንድ ስም ስለሆነ ነው። አልኮንኮሂ ጦሪቃውን የያዘው ረሺድ አህመድ ከሚባሉት ኮንኮሂ ነው። ثم جددها እሳቸው ከሞቱ በኋላ بعد موت الشيخ ረሺድ ከሞቱ በኋላ እንደገና ጦሪቃውን አደሰ። على يد الشيخ አህመድ አሰሃንፉሪ ከሳቸው እንደገና ያዘ። الذي أجازه في مبايعة غيره በለሌሎችም ይህንን አስተላልፍ ብለው ፍቃድ ሰጡት ለሙሐመድ ኢብኑ ኤልያስ። የት ሀገር ነው የተወለደው? ህንድ። ከስንት እስከ ስንት ነው የቆየው? ከ1303 እስከ 1364 ነው የቆየው። أسس الجماعة ይችን group መቼ ነው የመሰረታት? የመሰረታት በ1926 እንደ ኢሮፓ አቆጣጠር ነው የመሰረታት። هو رئيس الأول የመጀመሪያዋ መሪ እሱ ነበር። አሚሯ የመጀመሪያው መሪ ሙሐመድ እብኑ ኢልያስ እብኑ ሙሐመድ ነበር የመጀመሪያ መሪዋ ማለት ነው። ራሱ በ1926 ነው የመሰረታት። የስንት ዓመት ልጅ ነው የዛን ሰዓት? የ21 ዓመት ነው። የ21 ዓመት። እሱ ከሞተ በኋላ ثم ابنه ሙሐመድ እብኑ ዩሱፍ፣ ሙሐመድ እብኑ ዩሱፍ ተተካ። ሙሐመድ ዩሱፍ ተተካ ልጁ ከሞተ በኋላ ثم አንዓም الሐሰን የሚባል ሰው ተተካ። እነዚህ ነበሩ ሲያስተዳድሯት የነበሩት። ማንን ማለት ነው? ጀማዓተ ተብሊግን። እስኪ ዑለማዎች ምን ብለዋል? ዑለማዎች ምን ብለዋል? فقد أفتى من يعتد به من أهل السنة والجماعة ከአህሉ ሱነቲ ወልጀማዓ ብዙ ዑለማዎች ፈትዋ ሰጥተዋል በእነዚህ ግሩፖች ላይ على أن هذه الجماعة جماعة مبتدعة የቢድዓ ጀማዓዎች ናቸው። يجب البعد عنها ከነዚህ ጀማዓዎች በጣም መራቅ አለብን። والتحذير منها ማስጠንቀቅም ይወጅብብናል እንዳትከተሉ ብለህ እንበተናለን ብለህ እንዳትፈራ። ወላሂ የትኛውም ቦታ ላይ ተናገር በግልጽ እንዳትፈራ። እንደዚህ ከሆነ እንደዚህ የምታመጣ ከሆነ ዲነል እስላም ላይ ሰው እያስተኛ ነው፣ እየተኛንበት ነው፣ ዞሮ ዳባ ልበስ እያለ ነው። መናገር አለብን በግልጽ፣ አትጨቃጨቁ ከነሱ ጋር። ለምሳሌ ከዑለማዎች እንመልከት። ሙሐመድ ብኑ ኢብራሂም አሉ ሼክ هذه الجماعة ብለዋል። ይቺ ጀማዓ لا خير فيها ኸይር የለም ውስጧ፣ فإنها جماعة بدعة የቢድዓ ጀማዓ ናት፣ وضلال የጥመት ጀማዓ ናት፣ ራቁ ብለዋል። في فتاويه ورسائله volume አንደኛ 267ኛ ገጽ ላይ ታገኙታላችሁ። ሙሐመድ ብን ኢብራሂም አሉ ሼክ ከእንትና ከእብኑ ባዝ በፊት የነበሩት ናቸው። وقال الشيخ አብዱል ዐዚዝ ብኑ ባዝ፣ አብዱል ዐዚዝ ብኑ ባዝ እንዲህ አሉ። الإخوان المسلمون ኢኽዋን المسلمين የሚባሉትና وجماعة التبليغ ጀማዓተ ተብሊግ እነዚህ ሁለቱ ግሩፖች አሉ تدخل في 72 72ቱ group ውስጥ ነው የሚገቡት፣ አህሉ ሱና ውስጥ አይገቡም ብለዋል። አህሉ ሱና ውስጥ አይገቡም። من خالف عقيدة أهل السنة የአህሉ ሱነቲ ወልጀማዓን ዓቂዳ ማንኛውም የተጻረረ አካል دخل في 72 72ቱ group ውስጥ ነው የሚገቡት። ከ73ቱ 72 ውስጥ ይቀላቀላሉ ብለዋል። ይህን መቼ ነው የተናገሩት? እንደውም አደም ሽርክያት والبدع والخرافات ሽርክያት፣ ቢድዓ፣ ኹራፋት የሌለባቸው ነገር የለም። فلا يجوز الخروج معهم ከነዚህ ሰዎች ጋር መውጣትና መቀላቀል አይፈቀድም አሉ። ይህን የተናገሩት ሸሪጥ አሃድ ድሩሲ አልሙንተቃ في مدينة الطائف በሰጡት ደርስ ላይ ትምህርት በሰጡበት ሰዓት ነው። ወይንም ደግሞ አልመጀለቱ ሰለፊያ የሚባል ላይ عدد السابع صفحة ገጽ 47 ላይ በ1422 ዓመተ ሂጅራ የሰጡት ፈትዋ ላይ ነው የተናገሩት። وقال الشيخ الألباني ሼኹል አልባኒ ምንድን ብለዋል? ሼኹል አልባኒ ምን አሉ?
أعتقد أن دعوة التبليغ አሉ دعوة የተብሊግ ዳዕዋ هي صوفية ሱፊይ ነው፣ عصرية ዘመናዊ ሱፊዮች ናቸው። لا تقوم على كتاب الله وسنة رسوله በረሱል ሐዲስና በቁርአን መሰረት ባደረገ አይደለም የሚያደርጉት ዳዕዋቸው አሉ። ማናችን ሼኹል አልባኒ እንደውም አሉ ثم أردف قائلا ቀጠሉና እንዳሉ إن من عجبي እኔ አንድ በጣም የሚገርመኝ ነገር አለ አሉ أنهم يخرجون للتبليغ ለሰዎች የሆነ ነገር ለማስተማር ይወጣሉ። وهم يعترفون ደግሞ ያምኑልሃል أنهم ليسوا أهلا للتبليغ ለማድረስ እኮ እኛ እውቀት የለንም ብለው ራሳቸውን ይናገራሉ። والتبليغ إنما يقوم به أهل العلم ማድረስ ያለበት ሊቃውንቶችና የዕልም ሰዎች እንጂ እነሱ አይደሉም። ለምን እንደዚህ ይሆናሉ ብለው ተናግረዋል። ይሄ شروط القول البليغ في ذم جماعة التبليغ የሚባለው ሸሪጣቸው ላይ ነው የተናገሩት። وانظر الفتاوى الإماراتية ፈታዊ الإماراتية የሚባለውን የሼኹል አልባኒን እንትን ማየት ትችላለህ። ከገጽ 274 እስከ ገጽ 275 ድረስ ተናግረዋል። አሼክ መሐመድ እብኑ ሷሊህ አልዑሰይሚን ሷሊህ አልዑሰይሚን ምን ይላሉ? ሶሕወተ الإسلامية የሚባለው ኪታባቸው ላይ እነዚህ ሰዎች ጋር አትቀላቀሉ፣ በጣም የጎደለ ጎደሎ የሆነ አካሄድ ነው የሚሄዱት ብለዋል። ፈዲለቱ ሼክ አቱወይጅሪ ሼክ አቱወይጅሪ له كتاب القول البليغ في التحذير من جماعة التبليغ የሚባል ኪታብ አላቸው። ራሱ ኪታብ አላቸው። በዚህ ዙሪያ ጽፈዋል። ፈዲለቱ ሼክ ሷሊህ አልሉሐይዳን ሷሊህ አልሉሐይዳን ደግሞ ሉሐይዳን ምን ይላሉ? الإخوان والتبليغ ተብሊግና ኢኽዋን አሉ ليس من أهل المنهج الصحيح ትክክል መንሃጅን ከሚከተሉ ሰዎች አይደሉም፣ ራቋቸው። فإن جميع الجماعات ሁሉ ማንኛውም ጀማዓት ليس لها أصل في سلف هذه الأمة ምንም መሰረት ያደረገ አካሄድ አይደለም፣ ስያሜያቸውንም ከየት እንዳመጡት አናውቅም ብለዋል። ፈዲለቱ ሼክ አብደላህ እብኑ ጉደያን አብደላህ እብኑ ጉደያንም እንደዚሁ እሳቸውም ተብሊግና ኢኽዋንን በአንድ ላይ ነው የመቱት። اللجنة الدائمة ለጅነተ ዳኢማ ሙሉውን ፈትዋ ሰጥቷል። ለጅነተ ዳኢማ ማለት ቋሚ ኮሚቴዎች ናቸው ለፈትዋ። እኒህ ታላላቆቹ ዓሊሞች እነማን እነማን ነበሩ በዛን ሰዓት? አብደላህ ብኑ ቅዑድ፣ አብደላህ ብኑ ጉደያን፣ አብደረዛቅ አፊፊ፣ አብደልዓዚዝ ብኑ ባዝ እነዚህ ሁሉ ነበሩ ፈትዋ ሲሰጡ እነዚህ ጀማዓዎች ጋር እንዳትንቀሳቀሱ ሁለቱም ነው ኢኽዋን ሙስሊምን ጀማዓተ ተብሊግም ጋር። ሌላ ማን? ዘይድ እብኑ ሃዲ አልመድኸሊ ዘይድ እብኑ ሃዲ አልመድኸሊ እነዚህም እንደዚህ ሰጥተዋል። ፈዲለቱ ሼክ ሷሊህ አልፈውዛን አልፈውዛን እሳቸውም ሰጥተዋል። አሁን ራሱ የምንቀራው ላይ አልኢማም ሙቅቢል እብኑ ሃዲ አልዋዲዒ እሳቸውም ይሄን ኪታብ ጽፈዋል። ኢማም ሙቅቢል ይህንን ጽፈዋል። እሳቸውም በጀማዓተ ተብሊግ ላይ ብቻ من جماعة ፈዲለቱ ሼክ አብዱል ሙሕሲን አልዒባድ እነዚህም በኢኽዋን አልሙስሊምና በተብሊጉ ላይ እንደዚሁ ሰጥተዋል። ጊዜ ስለሌለ ብዬ ነው። ሙላሐዛት ፈዲለቱ ሼክ አህመድ ነጅሚ على جماعة التبليغ እንደዚሁ ሙላሐዛ አላቸው። የተለያዩ ነጥቦችን አውጥተዋል። አሼክ የሕያ ብኑ አሊ አልሐጁሪ አሁን ደማጅ ላይ ያሉት ናቸው። ጀማዓቱን ሱፍያ ናት ብለዋል። ጀማዓቱ መብንየቱን አለል ጀህል በመሀይምነት ላይ የተመሰረተች ናት ብለዋል። ጀማዓቱ ሙብተዳዓቱ ሙሕደተቱን ዳላ ቢድዓ ያለባት ሙሕደተቱን ዳላ እጅግ አዳዲስ ነገር ያመጣችና የጠመመች ቡድን ናት። እነዚህም ቡድኖች ራቁ ብለዋል። እነዚህ ሁሉ ዑለማዎች ናቸው ፈትዋ የሰጡት። ውስጥ ላይ refer ማድረግ ትችላላችሁ ኪታባቸው እና ሲፈቱ ሲታ የሚባል አላቸው የሚከተሉት። አንደኛ ሲፈቱ ሲታ ውስጥ لا إله إلا الله محمد رسول الله የሚለውን የቂን ወደ ውስጥ አስገባ፣ ውስጥ ያለውን በሽታ ውጣ ይላሉ። ለምን እንደሆነ ይህን አታውቁም? እንደዚህ የቂንን ውስጥ አስገባ፣ ውስጥ ያለን ቆሻሻ አስወጣ። لا إله إلا الله لا إله إلا الله ን በምንድን ነው የሚፈስሩት? በሩብያ ነው የሚፈስሩት። ይሄ ተፍሲር ደግሞ እጅግ የተበላሸ አፈሳሰር ነው። በሩብያ ነው የሚፈስሩት። የሚያበላና አላህ፣ የሚያጠጣና አላህ፣ የሚያስኬድና አላህ፣ የሚያስተኛና አላህ፣ የሚሰጠና አላህ፣ የሚነሳና አላህ፣ የሚያደርገው አላህ፣ ምን የሚለው አላህ፣ ምን የሚለው አላህ። በቃ ይሄ ብቻ ነው። ቁድራ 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 ብቻ ነው የሚናገሩት እንጂ ኡሉህያ ውስጥ አይገቡም። ይሄ ደግሞ ቁረሾችም አልካዱም እንደዚህ አይነቱን ተውሂድ። ላኢላሃ ኢለላህ ትርጉሙ ይሄ አይደለም። ስለዚህ በጣም አንድ በሽታ ውስጥ የገቡት በዚህ ነው። ኢቃመቱ ሶላ ሁለተኛው ሲፋ የሚሉት ሲፈቱ ሲታ በሚባል ነው እስላምን ራሱ የረጩት በዓለም ላይ ሲፈተ ሲታ እስላም በሲፈተ ሲታ የሚታወቅ ነው ያስመሰሉት። ሶላት ቀጥ አድርጎ መስገድ አንድ ሁለተኛ፣ ሶስተኛ ዒልም መማር አይማሩ ሶስተኛ ይሄ ነው። አራተኛ ኢክራሙል ሙስሊሚን ሙስሊሞችን ማክበር ሀዲያ ይዘው ይመጣሉ፣ ብርቱካን ምናምን ምናምን ይህ ሲመጡ። አምስተኛ الإخلاص في الأعمال ስራ ላይ ኢኽላስ ይኑረን ችግር የለም እሺ ይኑር ማሻአላህ። ሁሉም እኮ ትክክል ናቸው የተናገሩት፣ ግን ሲፈተ ሲታ ብለው እስላምን በዚህ በስድስቱ ውስጥ ሰውየው ነው ተሽሪዕ ያደረገላቸው። الدعوة إلى الله መጨረሻ ደግሞ ምን ይላሉ? ስድስተኛ ዳዕዋ ለ40 ለ3 ቀን ለ4 ወር ምናምን መውጣት ይሄ ራሱ ቢድዓቱ ሙንከራ። እስኪ ጊዜ የለኝም እኮ እና እስኪ አራት ነጥቦችን እኔ لا يهتمون ببيان ችግር ያወጡላቸው ዑለማዎች አንደኛ لا يهتمون ببيان ونشر عقيدة السلف الصالح የሰለፉን الصالحን ዓቂዳ አያስተምሩም፣ በተውሂድ ውስጥ አይገቡም።
بالعموميات ማህበረሰቡን አንድ የሚያደርግና ኺላፍ የማያስነሳ ነገር ላይ ብቻ ነው ትኩረት የሚያደርጉት። ይሄን አቃለናል። ቢድዓን አይቃወሙም፣ ሽርክያን አይቃወሙም። እና በጣም ግልጽ ነው። ቤታችን ጎረቤታችን ያሉ ናቸው። ይሄ ማንም ራሱ ኪታብ እንደዚህ ብሏል ብለህ የምትጠይቀው አይደለም። ጎረቤትን ተመልከት። ሁለተኛ يتوسعون توسعا أفقيا ዓለም አቀፋዊ መስፋፋትን እያደረጉ ነው። كميا በቁጥር لا نوعيا ግን በአይነት የላቸውም። ምን ጥራት የላቸውም። የሰው ቁጥር ሰብስብ ነው፣ አግባ ነው፣ አስገባ። እነሱም ኢኽዋኖችም አንድ አይነት ባህሪ ነው ያላቸው። አንተምና አንተም ወንድሜ አንተም ወንድሜ ኺላፍ ያለባት ነገር አይናገሩም። ምንድነው በጉንም ተኩላውንም ቀበሮውንም አንድ በረት ውስጥ ሰብስቦ ማጎር ነው። ኋላ ግን እርስ በርስ ይባላባቸዋል ህዝብ ተሰበሰቡ በኋላ። ይሄን ታውቃላችሁ አይደል? አህሉ ሱናዎች አንድ ቃዒዳ አላቸው። ንገረ ሰቅፍ ثم جمع ነው፣ አስተምርና ሰብስበው ነው የሚለው። ኢኽዋኖችና ተብሊጎች ደግሞ ሰብስብና አበጥር ነው የሚሉት። የትኛው ነው ጥሩ? ሰብስበህ ስታበጥር ኡማ ይበተንብሃል። 3 አመት ትሸውደዋለህ፣ 2 አመት ልሸውደው፣ 4 አመት ልሸውደው ትችላለህ። የነቃብህ ዕለት ግን አለቀልህ፣ መግቢያ የለህም። ደግሞ ይነቃል፣ አንድ ቀን ይባነናል፣ አንድ ቀን አይኑን አሻሽቶ ይነሳል። ስለዚህ ነው የሚያደርጉት። አህሉ ሱነት ወል ጀማዓዎች አስተምር፣ ሰብስብ፣ እያስተማርክ አስገባው ነው የሚሉት። ይግባው አህሉ ሱና መጀመሪያ። እነሱ ደግሞ እንዳትነካ እርስ በርሳቸው እኮ እንትን ይባባላሉ። እኛ አንድ ነን፣ ሁለታችንም አህሉ ሱነት ወል ጀማዓ ነን ይላሉ። ግን አይደሉም። ሁለቱም ተያይዘው አይደሉም። ሁለቱም ግን ነን ይላሉ፣ ይፈቃቀራሉ በአንድ ላይ። እሺ ሶስተኛ يؤولون ተእዊል ያበዛሉ። أحاديث الجهاد بالخروج የጂሃድን من خرج في سبيل الله የሚለውን ቁርአንና ሐዲስ ምን ብለውታል? ለአርባ የወጣ ብለው አውለውታል። ይሄ ተእዊል ተሕሪፍ ነው። ለአርባ የወጣ ብለውታል። ያ ሱብሃንአላህ። አምስተኛ يقال عنهم بأنهم أخذوا بعضا وتركوا بعضا من الإسلام ከእስላም ከፊል ይዘው ከፊሉን ገደል ከተውታል ይሏቸዋል ዑለማዎች። هذا وبالله التوفيق. السلام عليكم ورحمة الله وبركاته.